ሰላም ሰላም ውድ የ YouTube ተከታታዮቼ፣ እንኳን ወደ እኔ ቻናል በሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ዝት ይበል። ትዕግስት ነኝ ቲጂ ቲዩብ UK። ዛሬም እንግዲህ በድጋሚ የምጠይቃችሁ ነገር subscribe በማድረግ ተባበሩኝ እያልኳችሁ፣ እንግዲህ ለእናንተ ይሆናል የምለውን፣ የተጠቀምኩትን፣ የጠቀመኝን ወይም ደግሞ ያለፍኩበትን የህይወት experience share ላደርጋችሁ ነው የምመጣው። በድጋሚ subscribe በማድረግ ተባበሩኝ። እንግዲህ ዛሬ አንድ ነገር ይዤላችሁ መጥቻለሁ። ተፍ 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 አልኩና አንድ ነገር ቀንጨብ ሳደርግ እስቲ ለእናንተ ላዋያችሁ ብዬ ማስተማሪያም ይሆናል በሚል ይዤ መጥቻለሁ ማለት ነው። አብራችሁኝ ሁኑ። Subscribe በማድረግ ተባበሩኝ። ቲጂ ቲዩብ UK። እና እንደተለመደው ዛሬ ይዤላችሁ አንድ ነገር ይዤላችሁ መጥቻለሁ። እሱም ምንድን ነው? እንግዲህ ሰዎች ስንሆን ጓደኞች ይኖሩናል። ጓደኞችም ወዳጅም ይኖሩናል ከቤተሰብ ውጭ ማለት ነው። ስለዚህ እነኛን ሰዎች አንዳንድ ጊዜ አውቀን ሳይሆን ሳናውቅ በምናደርገው ነገር ይከፉብናል። በተለይ በተለይ በተወሰነ ሰዎች ላይ የማየው ነገር ነው። በሴትም አልለውም በወንድም አልለውም፣ ግን በሴት ያለ ነገር አለ፣ በወንድ ያለ ነገር አለ። እንግዲህ እኔ ብቻ አይደለሁም፣ እናንተም የገጠማችሁ ይመስለኛል። ከዚህ ውስጥ እስቲ እናንተ የገጠማችሁን ነገር ወጣ እያደረጋችሁ ራሳችሁን ትጠይቃላችሁ ማለት ነው። ምን ለማለት ነው የፈለግኩት ዛሬ ሶስት ነገሮችን በሰዎች ፊት ላይ ማለት የሌለብን ነገር፣ ማለት እኛ ኖሮን እነሱ በሌላቸው ሰዎች ፊት ላይ፣ ያ ነገር የሌላቸው ሰው ፊት ላይ ባንናገረው ይመረጣል ብዬ ያሰብኩትን መርጬ ይዤላችሁ መጥቻለሁ ማለት ነው። አንደኛው ነገር ምንድን ነው? ገንዘብ የሌለው ሰው፣ ለምሳሌ እኛ ገንዘብ ካለን የገንዘብ እጥረት በጣም የሚያስቸግረው ሰው፣ መቆጠብ ያቃተው፣ ገንዘብ በመቆጠብ ጎበዝ ያልሆነ ሰው፣ የሚያገኘው ገንዘብ የሚባክንበት ሰው፣ ወይም ደግሞ ገንዘብ የማግኘት እንትኑ አድራሻው የጠፋበት ሰው፣ አንዳንድ ሰው ደግሞ ለማግኘት የሚታገል ሰው፣ እነኛ ሰው መሀል ሆነን እኛ በጣም እንዳለን ወይም ደግሞ ገንዘብ እንዳለን፣ ማለት ገንዘብ ሲኖራችሁ ኑሮ እንደተመቻችሁ ነው ሰዎች የሚያስቡትና ያ ብቻ ገንዘብ ብቻ አይደለም ኑሮ ለመመቸት፣ ግን ገንዘብ እንዳላችሁ ስትናገሩ ሰዎች ጥሩ ስሜት አይሰማቸውም። ለምን? ራሳቸውን ያነጻጽራሉ። ራሳቸውን በእናንተ ቦታ አድርገው ያነጻጽራሉ። ስለዚህ ያ ደግሞ ጥሩ ስሜት አይሰጣቸውም። በእርግጥም እኔ አንድ ነገር ማምነው ነገር አለ። በእኔ ማግኘት ወይም በእኔ ኑሮ መሳካት ወይም በእኔ ደስተኝነት ደስ ሊላቸው የሚገቡ ሁሉም ሰዎች አይደሉም። ሁሉም የሚያውቀው ሰው የሚያቀኝ ሰው ይደሰታል ብዬ አላስብም። በመጀመሪያ ሊደሰቱ የሚችሉት ቤተሰቦቼ ናቸው። ከዛ በተረፈ ግን እንደ ቅርበቴ ይወስነዋል። ግን አሁን ለምሳሌ ረጅም ጊዜ ያገኛችሁትን ሰው አግኝታችሁ እንዲሆንልኝ፣ እንዲያገኘው፣ እንዲተሳካልኝ፣ እንዲሆንልኝ ብትሉት ያ ሰው ደስ አይለውም። ምክንያቱም ምናልባት እሱ ያለው ከእናንተ በጣም በታች ነውና፣ ስለዚህ ሞራልንም መንካት ስለሚሆን አንዳንድ ጊዜ ሰዎችን ያስቀይማል ብላችሁ ስታስቡ ነገሮችን በዛ በእነኛ ሰዎች ፊት ባናደርግ ጥሩ ነው። ለእነሱም ጥሩ ስሜት አይሰጣቸውም፣ ለእኛም ደግሞ ጥሩ አመለካከት አይኖራቸውም ማለት ነው። በተለይ ሴት ስንሆን ትንሽ ጥሩ አይደለም። በጣም ያነጻጽራሉ። እነሱ ያሉበትን እያነጻጸሩ ትንሽ ለቤታቸውም ጥሩ አይመጣም፣ ማለት ቤታቸውንም ሊረብሽ ይችላል። ስለዚህ ትንሽ በተለይ ሴት ስንሆን ሲኖረንም ምንም ሲለንም keep ብናደርገው ጥሩ ነው። ለምን ብዙ ሴቶች እህቶቻችን ወይም ደግሞ ጓደኞቻችን ደስ አይላቸውም። እኔ አንዳንድ መጽሐፍም ሳገላብጥ ባገኘሁት ነገር ገርሞኝ ነው ይሄን ነገር share ላደርጋችሁ የመጣሁት ማለት ነው። ሁለተኛው ደግሞ ትዳር የሌለው ሰው ፊት ላይ ስለ ትዳር መናገር በጣም ነው የሚከብደው። ማለት ትዳር ማግባት ማለት የመጨረሻ የህይወት ስኬት ነው እያልኩ ሳይሆን፣ ግን እንደዛ አድርገው የሚያስቡ ሰዎች ስላሉ ልክ ያንን ነገር በእናንተ ላይ ሲያዩት ከደስተኝነታቸው ይልቅ ራሳቸውን በእናንተ ቦታ ያስቀምጡታል። ራሳቸውን በእናንተ ቦታ ሲያስቀምጡት ደግሞ like ለእናንተ ምንድነው የሚባለው በትክክለኛው ቃላቱን መናገር ባልፈልግም የመቅናት ነገር ይኖራል። የመቅናት ቀና ማለት ደግሞ ያ ሰው ላይ ያ ሰው በእናንተ ቀና ማለት ሊጠላችሁ ይችላል፣ ጓደኝነታችሁን ሊያሻክረው ይችላል። እና እነኚህ ነገሮች ማለት ትዳር በሌለው ሰው ፊት ላይ ስለ ትዳራችሁ ማውራት፣ የትዳራችሁን ስኬት ምናምን ማውራቱ ትንሽ ጥሩ አይደለም እና ከዛ ሰው ጋር ተመሳስሎ ነገሮችን ማሳለፍ የተሻለ ነው እኔ ብዬ ማስበው። ለምን እነሱም ጥሩ ስሜት አይሰጣቸውም፣ እንደገና እናንተንም ሊረብሻችሁ ይችላል። ሶስተኛው ልጅ በሌለው ሰው ፊት ላይ ስለ ልጅ ማውራት ማለት ልጅ የእግዚአብሔር ስጦታ ነው፣ የእግዚአብሔር ጸጋ ነው። ግን ልጆች በሌላቸው ሰዎች ፊት ላይ ስለ ልጆች ተደጋጋሚ የምናወራ ከሆነ፣ አንዳንድ ሰው አሁን ማውራት የፈለገው ሌላ ነገር ነው፣ ደውሎ ሊጫወት ምናምን ሲል እኛ ስለ ልጅ የምናወራባቸው ከሆነ ትንሽ ጭንቅላታቸውን እንነካለን። ስለዚህ ያ ደግሞ ደስ ስለማያሰኛቸው ከኛ የመሸሽን ይመርጣሉ። ይሄ ሁሉ ምላችሁ አሁን ሰዎችን ያሸሽብናል ብዬ የማስበው ነገር ነው። ጥሩ ጓደኞቻችን ከሆኑ ያን ጓደኝነት ያሻክርብናል ብዬ ነው ማስበው እኔ። ልጅ ባሌለው ሰው ፊት ላይ ስለ ልጅ ማውራት፣ ልጅ ባሌለው ሰው ፊት ላይ ስለ ልጅ የምናወራ ከሆነ አሁንም የሰው ሞራል እየነካን ነው። ስለዚህ ሁሉ ነገር ቦታ አለው። እነኝን አራት ነገሮች ባለማለት ራሳችሁን ሰዎች እንዳይርቋችሁ አድርጉ። አንዳንድ ሰዎች በዚህ ምክንያት የሚርቁ አሉ ሰውን። ለምን እኛ ሳናስብም ብናደርገው ሰዎች እንደ ሆን ብለን እንደምናደርግ አድርገው ስለሚያስቡት ይሄን ነገር እንግዲህ ተጠንቀቁ ለማለት ነው። ጥሩ ወዳጅነት፣ ጥሩ ጓደኝነትን የሚያበላሹ ነገሮች ናቸው እና እነኝህን ነገሮች በመጠንቀቅ ጓደኝነታችሁን፣ ምንድን ነው የምለው፣ ጓደኝነታችሁን ወይም ደግሞ ወዳጅነታችሁን ለረጅም ጊዜ አድርጉት። እንግዲህ ያለኝ አመለካከት ይሄ ነው። እንግዲህ የተቻለኝን ቪዲዮ ለመስራት እሞክራለሁኝ። እናንተም subscribe በማድረግ ተባበሩኝ። አመሰግናለሁ። ትዕግስት ነኝ TG Tube UK። መልካም ጊዜ በሌላ